Hi guys ኦች፣ እንዴት ናችሁ? ዛሬ አንድ series እንጀምራለን። ቻናላችን እንደምታውቁት trading ላይ ትኩረቱን ያደረገ ቻናል ነው። ስለዚህ መሰረታዊ አንዳንድ ነገሮችን ጠቁሚያችኋለሁ። እኔም ይጠቅማችኋል ያልኩት ለማሳየት ሞክሬያለሁ። ዛሬ technical analysis ን እንዲሁም አብሮት ደግሞ money management፣ trade management፣ psychological የሆኑ ነገሮችን ጨምረን በአንድ series ለማየት እንሞክራለን። So ዛሬ part one እንጀምራለን ማለት ነው። ብዙም ረዥም አይሆንም። ምን ላይ ነው depend የሚሆነው መሰላችሁ? ቻናላችን እንዲሁም ይሄ series መግቢያው ላይ እንዳነበባችሁት ቻናላችን ICT ላይ፣ በተለይም ይሄ series ICT ላይ መሰረት ያደረገ ነው የሚሆነው። ICT ማነው? Inner Circle trader ነው። ብዙዎቻችሁ ታውቁት ይሆናል። Smart money concept ን የሚጠቀም እንዲሁም በጣም ጎበዝ trader ነው፣ ማይክል ይባላል። ስለዚህ እሱ ላይ ነው መሰረታችን የሚሆነው እና በ2022 mentorship ኡ ላይ በደንብ ትኩረት አድርጎ እሱ ራሱ 30 ዓመት፣ ማይክል ማለት ትንሽ ስለሱ ልበላችሁና 30 ዓመት በላይ trade ልምድ ያለው ሰው ነው። በጣም ማለት ነው ትኩረት አድርጎ የእሱ የምታዩት አይታችሁት የምታውቁ ከሆነ ብዙ ነገር ሰምታችሁ ይሆናል። ግን በጣም ትኩረት አድርጎ discover ያደረገ ሰው ነው ብንል ይሻላል። አንድ model discover አድርጓል። እንዴት ነው discover ያደረገው? እንዳልኳችሁ ከ30 ዓመት በላይ ልምድ አለው። ስለዚህ ልክ ሲጀምር እሱ trade ሲጀምር ማለት ነው ይሄ retail logic የሚባሉትን pattern ኦችን፣ እነዚህ indicator ኦች ምናምን ተጠቅሞ trade አድርጓል። So ውጤታማ ስላልነበረ ምንድን ነው ሚስጥሩ ብሎ አፈላልጎ ያገኛት ብዙ ነገር ነው። ያው እሱ just 22 mentorship ላይ ያስተማረውን ነው እኛ የምንወስደው። እሱ በራሱ ብዙ ነገሮችን ነው እንትን ያለው። ግን አንድ ሞዴል ደግሞ በጣም ይሰራል፣ በተደጋጋሚ ይሰራል፣ ይጠቅማልም ለ trader ኦችን በቀላሉ ይገባቸዋል ብሎ ያሰበውን አንድ ሞዴል ነው 22 mentorship ኡ ላይ በስፋት ያስተማረው። እኛም የምናየው እሱን ነው። So ሙሉ በሙሉ የእሱ ሀሳብ ነው፣ የእሱ ፈጠራ ነው ሙሉ በሙሉ። So እኔም ከዛ ነው በጣም ብዙ ጊዜ ነው ICT የምከታተለው የነበረው። So በጣም እኔም test ያደረግኩት ነው፣ trade የማደርግበት ነው። ብዙዎቹ በጣም ብዙ ሰዎችንም ደግሞ አውቃለሁ ይህንን የሚጠቀሙ። ስለዚህ በደንብ የሚሰራ፣ በጣም የሚጠቅም፣ ለአረዳድ ምቹ የሆነ ሞዴል ነው ማለት ነው። እሱን ነው እኛ እዚህ ላይ በእኛ በምንረዳው መልኩ ይገባናል ብዬ ባሰብኩት መልኩ ምናየው ማለት ነው። ያው እንግዲህ free ናቸው፣ እሱም free ነው የሚሰጠው። ያው paid mentorship ም ነበረው። I think አሁን አይቀበልም እንደዛ፣ ግን free አድርጎታል። ምክንያት አሉ፣ ሰዎች እየሸጡ ምናምን የእሱን እንትን ገንዘብ ስለሚያስከፍሉ ምናምን አሁን እንደ free አድርጎ እሱም ጀምሯል። 22 ላይ ብሎ ቪዲዮ 22 mentorship ብሎ ነፃ ማስተማር ጀምሯል። እንግሊዝኛ ጎበዝ የሆናችሁ፣ 40 episode ነው ያለው ያ፣ እንግሊዝኛ ጎበዝ የሆናችሁ እኔ እሱን እንድታዩት እመክራችኋለሁ። ወይም ደግሞ እዚህም አብረንም መማማር እንችላለን። በደንብ ደግሞ ዋናው የእሱ ሀሳብ ነው። ሁሉም ነገር ከሱ በላይ የሚያስረዳም የለም እንደሱ። ሰው እንግሊዝኛ ጎበዝ የሆናችሁ መርዳት የምትችሉ እንዲሁም ጊዜ ያላችሁ በደንብ ደግሞ እሱን እንድትከታተሉት እመክራለሁ። እኛም ደግሞ በራሳችን ቋንቋ በራሳችን ያረዳድ ዘይቤ ደግሞ test ም እያደረግንም በደንብ እናያለን ብዬ አስባለሁ። So ትንሽ ገለጻ ላድርግላችሁ። እንዳልኳችሁ smart money concept ነው የምንጠቀመው። እሱ የሚጠቀመው ምንድን ነው? Smart money concept። Smart money concept ማለት market maker ኦች ወይም central ባንኮች፣ institutional trader ኦች እንዲሁም professional trader ኦች trade የሚያደርጉበት concept ነው። ይህ concept ከሌሎቹ concept ኦች በጣም በተሻለ መልኩ በጣም ውጤታማ ነው፣ በእኛ እይታ ማለት ነው። በ market maker ኦች ወይም በ institutional trader ኦች ደግሞ በጣም accurate የሆነ የራሳቸውን trade የሚያደርጉበት መንገድ አለ። እኛ ደግሞ እነሱን ቀጥታ ከእነሱ እኩል አይደለም። እነሱ trade ሲያደርጉ፣ trade ሲገቡ chart trap ለማድረግ trader ኦችን ሲያመቻቹ market ኡን ምንድን ነው የሚባለው የሆነ የእግር ኮቴ ነው አይነት ነገር market ኡ ላይ እየሰሩ ያልፋሉ። ወጥመድ ሲያዘጋጁ እኛ እሱን ወጥመድ ማየት፣ ልክ እነሱ price ኡን ወደሆነ ቦታ፣ market maker ኦች ናቸው price ን ወደዛ ወደዚህ move የሚያደርጉት፣ buyer ወይም seller ኦች ምናምን የሚባል ነገር አለ። የእነሱ pressure ምናምን ብዙ buyer ካለ price ከፍ ይላል።
Seller ካለ ዝቅ ይላል ምናምን የሚባል ነገር አለ። So እንደዛ ሳይሆን market maker ኦች ናቸው price ን ወደ ተወሰነና ወደ መሄድ ወዳለበት ቦታ የሚያንቀሳቅሱት። እንዲሁም አልጎሪዝም አለ። So አሁን እሱን ነው የምንከተለው እኛ ማለት ነው። እንዳልኳችሁ በጣም በጣም የሚሰራ concept ነው። በጣም ውጤታማ ነው። ሌላ concept አንድ አለ። ይህ ምንድን ነው? የ retail trader ኦች concept አለ ወይም የእነሱ ስትራቴጂ አለ። So ምንድን ነው? Market maker ኦች price ን ወደ አንድ ቦታ የሚያንቀሳቅሱበት ምክንያት አላቸው። አንደኛና ዋነኛው ምክንያታቸው ከ market ኡ ላይ ገንዘብ ወይም liquidity ለመውሰድ ነው። ይሄ አንደኛው ግልጽ የሆነው ምክንያታቸው ነው። በሚሊዮን የሚቆጠሩ trader ኦች አሉ። እነሱ trade ሲያደርጉ market ኡ ላይ real የሆነ ገንዘብ ይገባል። Trade ስታደርጉ በገንዘብ ነው፣ ዝም ብሎ በነፃ አይደለም። So stop loss ታስቀምጣላችሁ። ያው እነዛ stop loss ኦች ሲወጡ ከ trade ከ market ስትወጡ በኪሳራ ገንዘብ market ላይ እየተዋችሁ ነው የምትወጡት ማለት ነው። So እነዛ ገንዘቦች ይወሰዳሉ። እነዛ ገንዘቦች በሚሊዮን የሚቆጠሩ ናቸው። Trader ኦች በጣም ብዙ ናቸው እንደምታውቋቸው። So market maker price move ማንቀሳቀስ ከቻሉ አንደኛ አላማቸው የሚሆነው liquidity መውሰድ ነው ከ market ላይ። እንዴት ነው liquidity ን የሚወስደው የሚለው ወሳኝ ነገር ነው። So እንዴት liquidity ን ይወስዳሉ የሚለውን ደግሞ እኔ እንዳልኳችሁ retail trader እና institutional trader ይባላል። Retail trader ማለት በትንንሽ ገንዘብ trade የሚያደርጉ trader ኦች retail trader ኦች ይባላሉ ሁላችንም። Institutional trader ኦች ደግሞ በሚሊየን በጣም በብዙ ገንዘብ በ institution ገንዘብ trade የሚያደርጉ ናቸው ማለት ነው። So የ retail trader ኦችን ገንዘብ ነው አላማ የሚያደርጉት ለመውሰድ። ይህንን ለማድረግ የ retail trader ኦችን concept ወይም ስትራቴጂ ማወቅ አለባቸው። So ምንድን ነው የ retail trader ኦች strategy የሚለውን ስናይ ደግሞ በጣም ግልጽ የሆነ፣ ለምሳሌ እናንተ በራሳችሁ የሆነ ቦታ ስለ trade ሰምታችሁ ምናምን trade ለመጀመር ምንድን ነው መጀመሪያ የምታደርጉት? ወይ ጉግል ታደርጋላችሁ ወይ YouTube ላይ ቪዲዮዎችን ለማየት ትሞክራላችሁ ለ beginner ብላችሁ። So መጀመሪያ የሚመጣላችሁ ይሄ ብዙዎቹ የሚጠቀሙት ነገር ነው። ወይም በጣም ብዙ ለምሳሌ YouTube ላይ ካያችሁት ብዙ beginner ኦች ያዩት ቪዲዮ ይመጣላችኋል። So በጣም እይታውን ታዩና ይሄ የሚሰራ ወይም አሪፍ ነገር ይመስላችኋል። ጉግልም ብታደርጉ የሚመጡላችሁ ነገር አሉ። እናንተ እስቲ check አድርጓቸው ከዚህ ቪዲዮ በኋላ። So የመጀመሪያው ምንድን ነው? ለ beginner ብላችሁ ከገባችሁ technical analysis for beginner ብላችሁ እስቲ ሞክሩ። Support and resistance የሚል መሰረታዊ ነገር የሚባል ነገር ታገኛላችሁ። Pattern ኦች ይመጡላችኋል። Indicator ኦች ይመጡላችኋል። እንደዚህ የተያያዙ ነገሮች። አንደኛው ደግሞ በጣም ወሳኝ ነው የሚሉት እነሱ support and resistance ነው፣ retail trader ኦች ማለት ነው። Support and resistance ማለት ነው የሆነ price ወደ ሆነ ቦታ ይሄድና ይወርድና ይነጥርና ይመለሳል ወደ ላይ፣ አሁን የሚመጣና ወደታች ይወርዳል። So እዛ እየነጠረ ወደ ላይ የሚሄድበት ቦታ support ይባላል። ወደ ላይ ደግሞ price እየሄደ ከላይ ወደ ላይ እየሄደ ወደ ታች የሚመለስበት፣ አሁንም እየሄደ የሚመለስበት የላይኛው ቦታ resistance ይባላል። So generally ምንድነው ሀሳቡ? Price ወደ ታች የተመላለስበት ቦታ ላይ ጠብቆ buy ማለት ነው። So support ነው፣ ከፍ ይላል ነው። ወደ ላይ እየሄደ ደግሞ የተመለሰበት resistance ነው፣ እዛ ጋር sell ማለት ነው ሀሳቡ። So ይህንን market maker ኦች በጣም ያውቁታል። So ለእነሱ ምንድነው ይሄ liquidity ነው። ምክንያቱም አንድ trader ይሄንን ይዞ የሆነ support የሚባል ቦታ ላይ ሄዶ እዛ ጋር ምንድነው buy ካለ በጣም ብዙዎቹ እንዳልኳችሁ የሚከተሉት ሚሊዮኖች የሚከተሉት ስትራቴጂ ነው። በጣም አንደኛው ማለት ነው። So market maker ኦች በቀላሉ liquidity እዛ ጋር ያገኛሉ ማለት ነው። So liquidity ን ደግሞ እነሱም አውቀው እንዲጠራቀም እንደዚህ አይነት ነገር ይሰሩላቸዋል። Market ኡ ላይ የሆነ price ን እዛ ጋር bounce ያደርጋሉ የሆነ መስመር ላይ። So እዛ ጋር trader ኦች ትኩረት ያደርጋሉ ማለት ነው። Support ነው፣ price እዚህ ጋር እየመጣ እየተመለሰ ነው የሚል አይነት አስተሳሰብ በ resistance ም በ support ላይ። So እዛ ጋር trader ኦች በገቡ ቁጥር stop loss ያስቀምጣሉ። መጽሐፎቹም ቪዲዮዎችም እንደዚህ ስትማሩ የምታያቸው ያያችሁም ካላችሁ ምንድን ነው የሚለው? ከሆነ support ሄዳ ትንሽ ዝቅ ብሎ ወይ ከ resistance ትንሽ ከፍ ብሎ stop loss አስቀምጦ ነው። So ይሄ ምንድን ነው? Liquidity ነው። Market maker ኦች ይህን ይፈልጓታል። በጣም ነው የሚፈልጓት። So የሆነ ወጥመድ ያዘጋጁላችኋል፣ ያስወጧችኋል ከ market። በጣም ብዙዎቻችሁ እንደምታውቁት እንዳጋጠማችሁም trade አድርጋችሁ የምታውቁ እናንተ ከ trade ከወጣችሁ በኋላ በእናንተ side price ሲሄድ ታያላችሁ። So ይሄ ዝም ብሎ በአጋጣሚ የሚሆን አይደለም፣ ብቻ አለው market maker ኦች የሚያዘጋጇት ወጥመድ አለች፣ እሱን ተከትሎ ነው። እንዳልኳችሁ ብዙ ማረጋገጫ ብለው የሚወስዱት አሉ። የ candlestick ኦችን ምንድነው ይሄ pin bar ምናምን ምናምን የሚባሉ አሉ። Pattern ኦችን እያዩ head and shoulder፣ harmonic ምናምን እያሉ፣ እንደገና ደግሞ ምንድነው indicator ኦችን ደግሞ moving average ን ለምሳሌ RSI ምናምን እየተባለ ብዙ አለ። So ይሄ obvious የሆነ ነገር ለ market maker ኦች simple ነው በጣም እና የሚፈልጉትም ነገር ነው። ለዛ ነው smart money concept በዚህ ተቃራኒ የሚሰራው። ለምሳሌ support and resistance ብለው retail ኦች የሚያዩት ለ market maker ኦች ምንድን ነው ወይም ለ smart money concept ኦች ለ institutional trader ኦች ተጠቃሚዎች ምንድን ነው ይሄ target ነው። Target ነው የሚሆነው። አብረው ነው ከ liquidity የሚወስዱት ማለት ነው። Market maker ኦቻችን liquidity ወደሚወስዱበት ቦታ አብረው ይሄዳሉ። እንዴት ነው የሚሄዱት? ምንድን ነው ምንን ተጠቅመው ምናምን የሚለውም አብረን የምናየው ነው። So ግን target ኣቸው ነው የእነሱ buy የሚሉበት ቦታ smart money concept ኦች ከታች buy ይሉና ልክ retail trader ኦች sell የሚሉበት ቦታ resistance ላይ እነሱ target ኣቸው ነው። እንዳልኩ ስላልኳችሁ ቺን አስተውሉልኝ። ልክ ከ market ስትወጡ ምንድን ለምሳሌ buy ብላችሁ ከሆነ የሆነ price ላይ ከ market ኡ ስትወጡ take profit ነካ ማለት sell አደረጋችሁ ማለት ነው በሌላ አማርኛ። So ከታች buy ያሉት smart money concept trader trade የሚያደርጉ ሰዎች smart money ዎች ከታች buy ካሉ የት ነው sell ብለው ከ market ኡ የሚወጡት? Retail trader ኦች sell የሚያደርጉበት resistance ኣቸው ላይ ማለት ነው። So smart money ዎች የሆነን ነገር የሆነን asset በርካሽ ቦታ ከታች ይገዙና በጣም premium በሆነ ዋጋ ለ retail ኦች resistance ብለው የሚያስቡበት ላይ sell ያደርጉላቸዋል ማለት ነው። ባጭሩ smart money concept ሀሳቡ ይሄ ነው፣ ተቃራኒ ነው። ሌሎች እንትኖች አሏቸው፣ ማረጋገጫ አላቸው። እኛ የምናየው እንዴት ነው የምንገባው፣ እንዴት ነው የምናውቀው የሚሉት እንዳልኳችሁ ሰፋ አድርገን ከምሳሌ ጋር እያደረግን የምናየው ነው። Generally ሀሳቡን ልግለጽላችሁ ብዬ ነው አሁን። እና እኛ እንዴት ነው smart money concept ን ተጠቅመን trade የምናደርገው የሚለውን ደግሞ የሆነች ነገር ልበላችሁ። መግቢያው ላይ እንዳልኳችሁ እኛ ICT ን ነው የምንጠቀመው። የእሱን ሀሳብ ነው፣ የእሱን ሞዴል ነው የምንጠቀመው። እሱ 22 ላይ ያለውን እንዳልኳችሁ ማለት ነው። ስለዚህ እሱን በትኩረት ሰጥቶ ነው ያስተማረት እቺ ሞዴል። ሌሎችም አብረው ብዙ ነገሮች አሉት። ዛሬ ግን ልላችሁ የፈለግኩት ምንድን ነው እኛ የምንጠቀመው ምንድን ነው፣ ምንን ተጠቅመን ነው የምንማረው እዚህ ላይ የሚለውን ማወቅ አለብን። ዝም ብለን እዚህ ጋር እንዲህ ነው price እንዲህ ሲሆን እንዲህ እንዲህ ከማለት መጀመሪያ ምንን ነው የምንማረው የሚለውን የሆነች ነገር እንድንይዝ ስለፈለግኩ ነው በዛሬ በዚህኛው በመጀመሪያው ቪዲዮ ይህንን የምላችሁ። እሱን የ ICT ን concept እንጠቀማለን። በደንብ ይሰራል። በደንብ ዲሲፕሊን ይፈልጋል። በጣም ዲሲፕሊን ይፈልጋል። በጣም ነው የሚሰራው እንዳልኳችሁ። ግን የሚሰራው እንዴት ነው? እናንተ ላይ depend ሆኖ ነው። ይህንን እሱ ጋም እሱ ሲናገር ምን ይላል መሰላችሁ? ይሄን ምንድን ነው ከ2 ዓመት በላይ ያስተማርኳቸውም አሉ ይላል። እስካሁን ድረስ በደንብ ያልተረዱት ወደ 2 ዓመት አንድ ዓመት ተምረው ግን እስካሁን ያልተረዱት ጥቂት ወራት ጥቂት ጊዜ ብቻ አንድ ወርም 2 ወርም ግን ተምረው ደግሞ በጣም ጎበዝ የሆኑ አሉ ይላል። ምንድን ነው ይሄ? ምን ላይ ነው depend የሚሆነው? ራሳችሁ ላይ ነው። ምንድን trade ዝም ብላችሁ ወይ የምትገቡት ካያችሁ በኋላ ወይስ ደግሞ በደንብ test ታደርጉታላችሁ፣ በደንብ ትለማመዳላችሁ፣ በደንብ chart ታያላችሁ። ዲስፕሊን ሆናችሁ ራሳችሁ ላይ ምንድን ነው የሚባለው cheat ሳታረጉ በደንብ test ታደርጋላችሁ። በደንብ back test፣ live data test ታደርጋላችሁ ጊዜያችሁን ሰጥታችሁ። አለበለዚያ አይሰራም። ዝም ብሎ እንዲህ እንዲህ ነው እኔ ጋም እነሱ ጋም አይታችሁ ምንም ትርጉም አይኖረውም ለእናንተ። የሆነ ዝም ብሎ የሰማችሁት ነገር የሚመስላችሁ ወይም ደግሞ ዛሬ እንዲህ እንዲህ ሆኗል ምናምን እስቲ ነገም ልሞክር ብትሉ ላይ ብትሉት እየሰራ እንኳን ያ setup እያያችሁት አይገባችሁም፣ አትረዱትም። ምንድነው ዋናው ነገር? በደንብ መለማመድ፣ በደንብ አይምሮ በደንብ ድግግሞሽን ነው የሚይዘውና በቃ ልምምድ ወሳኙ ነገር ነው። ማንም እሱም ይላል ማይክልም ምንም ነገር ተማሩ የትም ተማሩ ማንም ኃላፊነቱን አይወስድም። ለውጤታማነታችሁም ሆነ ለውድቀታችሁ ኃላፊው እናንተ የምትሆኑበት ምክንያት ምንድን ነው? Buy ወይም sell የሚለውን button የምትጫኑት account የምትከፍቱት እናንተ ናችሁ። ሁሉንም ገንዘባችሁን risk የምታደርጉት በራሳችሁ እጅ ነው። So ለዛ ነው እናንተ ኃላፊነቱ የምትወስዱት። አይ እኔ እኮ የተማርኩት እንትና ጋ ነው ICT ጋ ነው ምናምን ብሎ ICT ን ወይም ሌላ ሰውም ተወቃሽ ማድረግ አይቻልም። ሀበሻ Trading ሆነ ማንንም ያስተማራችሁ ማንም ምክንያቱም የተማራችሁት ይሰራል አይሰራም የሚለውን መፈተሽ የማን ስራ ነው? የእናንተ ስራ ነው። እርግጠኛ ሳትሆኑ በሆነ ነገር ላይ ገንዘባችሁን ካስገባችሁ ጥፋተኛ እናንተ ናችሁ። የሆነ ሰው ይሰራል ስላላችሁ ሳይሆን እስቲ ይሰራል፣ እሺ ልሞክረው፣ በምን ልሞክረው? Demo አለ፣ chart ኡን በማየት፣ demo account ላይ በመለማመድ በዚህ መልኩ መሞከር ትችላላችሁ። ይሄ ስትራቴጂ ያወጣሁት ስትራቴጂ ያስኩት ይሰራሉ አይሰራም፣ ይሄ technical analysis የምሰራበት መንገድ ይሰራል አይሰራም፣ backtest ማድረግ ትችላላችሁ። ቁጭ ብላችሁ live data ም እያያችሁ መሞከር ትችላላችሁ። ሁሉም በእናንተ እጅ ነው ማለት ነው። ስለዚህ ማንም ኃላፊነቱን አይወስድም ሲባል በዚህ መልኩ ማንም ተወቃሽ ለስኬታችሁ ሆነ ለውድቀታችሁ ነው። ይህን ተምራችሁ ጎበዝ trader በጣም profitable ብትሆኑ እናንተ ናችሁ ኃላፊ፣ የተለማመዳችሁት፣ ዲሲፕሊን የሆናችሁት፣ ሁሉም ነገር የሆናችሁት እናንተ ናችሁ በራሳችሁ ነው። So ህጋችሁ ማክበር፣ ዲሲፕሊን የሆነ ሰው መሆን እዚህ ነገር ላይ ወሳኝ ነገር ነው። ዛሬ እንግዲህ ምን እንማራለን የሚለውን አየን፣ ከማን እንማራለን የሚለውን አየን። ስለዚህ አሁን ምንድን ነው፣ ቢያንስ በዚህ series ቢያንስ ቪዲዮን እያንዳንዱን ቢያንስ 20 25 ደቂቃ ለማድረግ ነው የምሞክረው እና በቻልኩት ባገኘሁት ጊዜ ለመስራት ሞክራለሁ። እኔ ቢያንስ በሳምንት ሁለቴ ሶስቴ ብቻ I don't know ባገኘሁት አጋጣሚ እንደዚህ ለመስራት ሞክራለሁ። እየተከታተላችሁ ብቻ እናንተ test አርጉት፣ በደንብ test አርጉት፣ test አርጉት፣ test አርጉት። ICT ም ጋር ተማሩ፣ ማንም ጋር ተማሩ፣ test አርጉት ራሳችሁ። በዚህ መልኩ ነው ለእናንተ የሚሰራው ማለት ነው። ብቻ ይጠቅማችኋል ብዬ አስባለሁ። ዛሬ ያወራነው አብረን የምንማረውም ነገር በደንብ ይጠቅማችኋል ብዬ አስባለሁ። ማይክል ጋም ነፃ ነው የሚያስተምረው፣ እዚህም ነፃ ነው። ሁሉም ነገር ነፃ ነው፣ ነፃ ነው። Just ጊዜያችሁን ብቻ 20 25 ደቂቃችሁን ብቻ መስጠት ነው የሚጠበቅባችሁ። ይህንን ይመስላል። ቀጣይ ቪዲዮ ላይ እንገናኛለን። ቴሌግራማችንም join አድርጉ። ቻው።